ሰላም፣ እንዴት ናችሁ? እንኳን ወደ ቲዩብ ቻናሌ በሰላም መጣችሁ። አንተነህ ነኝ። የዛሬ ቪዲዮዬ ላይ ከኮምፒውተራችን ወደ iPhone እንዴት ፋይሎችን transfer ማድረግ እንደምንችል ነው። ተከታተሉኝ። በመጀመሪያ እዚህ ጋር ወደ search bar ኡ ጋር በመሄድ Microsoft Store ብለን type እናደርጋለን። በመቀጠል እዚህ ጋር Microsoft Store የሚለውን click እናደርጋለን። እዚህ ጋር እንመጣና እንደምታዩት Apple Devices ብለን search ስናደርግ ይህንን ያመጣልናል። ከዛ በኋላ get የሚለውን እንጫናለን። ኮምፒውተራችን ላይ install እናደርገዋለን ማለት ነው። Install አድርጎ ከጨረሰ በኋላ ወደ ስልካችን በመሄድ App Store ን እንከፍታለን። App Store ን ከከፈትን በኋላ ወደ search bar ኣችን በመሄድ Google Chrome ብለን type እናደርጋለን። ከዛ Google Chrome ን download እናደርጋለን። Google Chrome ን download ካደረግን በኋላ ወደ ኮምፒውተራችን ተመልሰን እንሄዳለን። በመቀጠል Apple Devices የሚለውን application እንከፍተዋለን ማለት ነው። ከዛ እዚህ ጋር terms and condition ኑን agree እንላለን። ከዛ ወደዚህ interface ያመጣናል ማለት ነው። እዚህ ጋር እንደምታዩት "Connect an Apple device to get started" ይላል። ስልካችንን በኬብል አማካኝነት ከኮምፒውተራችን ጋር እንሰካለን ማለት ነው። ስልካችንን ከኮምፒውተራችን ጋር connect ካደረግን በኋላ እዚህ ጋር files ወደሚለው በመሄድ click እናደርጋለን። በመቀጠል እዚህ ጋር Chrome የሚለውን መተን click እናደርጋለን። ከዛ እዚህ ጋር add file የሚለው option አለ። እሱን click ስናደርገው ከኮምፒውተራችን ወደ ስልካችን transfer ማድረግ የምንፈልጋቸውን ፋይል ያስመርጠናል ማለት ነው። እዚህ ጋር ለምሳሌ ወደ desktop ኣችን በመሄድ እነዚህን ሁለቱን ፋይሎች ከሆነ ወደ ስልካችን transfer ማድረግ የፈለግነው እነሱን click እናደርግና እዚህ ጋር open እንለዋለን። ከዛ በኋላ ፋይሎችን እዚህ ጋር add ያደርጋቸዋል ማለት ነው። በመቀጠል እዚህ ጋር እንመጣና sync የሚለውን click ስናደርግ sync አድርጎ ይጨርሳል። Sync አድርጎ ሲጨርስ ወደ ስልካችን transfer ተደርጓል ማለት ነው። እሱን check ለማድረግ ወደ ስልካችን በመሄድ check ማድረግ እንችላለን። iPhone ስልካችን ላይ በመሄድ እዚህ ጋር files የሚለውን click እናደርጋለን። በመቀጠል ወደዚህ ያመጣናል። ከዛ እዚህ ጋር እንደምታዩት on my iPhone የሚለውን click እናደርጋለን። ከዛ እዚህ ጋር Chrome የሚለውን folder ስንከፍተው ከኮምፒውተራችን ወደ ስልካችን transfer ያደረግናቸውን ፋይሎች እናገኛቸዋለን ማለት ነው። ስለተከታተላችሁ አመሰግናለሁ። Like፣ comment፣ subscribe፣ share ማድረግ እንዳትረሱ። ሌላ እንዳሳያችሁ የምትፈልጉት ቪዲዮ ካለ ደግሞ comment ላይ ያስቀምጡልኝ። ሰላም ሁኑ።